ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል የቤተሰቦች፣ እንደምን አላችሁ? ሰላምና ጤና ከእናንተ ጋር ይሁን እያልን ለሰዓቱ የተመራረጡ ትኩስ መረጃዎችን ከዚህ ወደ እናንተ ማድረስ እንጀምራለን። ለቻናሌ አዲስ ከሆናችሁ ትኩስና ታማኝ መረጃዎችን ለማግኘት ቻናሌን subscribe አድርጋችሁ እንድትከታተሉ በአክብሮት እጋብዛለሁ። እንደተለመደው ርዕሶችን በማስተዋወቅ እንጀምራለን። የኢትዮጵያ ኤሌክትሪክ አገልግሎት በ2017 በጀት ዓመት ከግማሽ ሚሊዮን በላይ አዲስ ደንበኛ በማፍራት ከአፍሪካ ቀዳሚ ሀገር ሆነናል። በዓመቱም 63.12 ቢሊዮን ብር አግኝቻለሁ ብሏል። ሉሲ በኢትዮጵያ ስሟ ድንቅነሽና የሰላም ቅሪተ አካላት በመካከለኛው አውሮፓ ማለትም የቼክ ሪፐብሊክ ጉዞ በዛሬው ዕለት ሽኝት አድርጓል። የኢትዮጵያ ምግብና መድኃኒት ባለስልጣን በህገወጥ ተግባራት ላይ የተሳተፉ 310 የምግብ ተቋማት መታገዳቸውን አስታውቋል። ዝርዝር እንመለከተዋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ 49ኛ ዓመታቸውን ያከብራሉ ተብሎ ሲጠበቅ ለስራ ጉብኝት ወደ ሐዋሳ ተጉዘዋል። በዝርዝር የምንመለከተው ጉዳይ ይሆናል። አንጋፋው ጋዜጠኛ ታስሯል። በምን ጉዳይ ታሰረ? ዝርዝር ዘገባችን የሚመለከተው ጉዳይ ይሆናል። ከዚህ በፊት በወረዳ ደረጃ ሲሰጥ የነበረው የግንባታ ፍቃድ አገልግሎት እንዳይሰጥ ታግዷል። ማን ነው የሚሰጠው? እንዴት ነው የሚለውን ነገርም አዲስ መረጃ እንመለከታለን። በመጨረሻም አድማጮቻችን የሲኖትራክ ተሽከርካሪ የጥራት ጉድለት ሳይሻሻል ወደ ሀገር ውስጥ እንዳይገባ የኢትዮጵያ ጉምሩክ ኮሚሽን አግዷል። አሁን ወደ ዝርዝር መረጃዎቹ አልፋለሁኝ። የኢትዮጵያ ኤሌክትሪክ አገልግሎት በ2017 በጀት ዓመት ከግማሽ ሚሊዮን በላይ አዲስ ደንበኛ በማፍራት ከአፍሪካ ቀዳሚ ሀገር ሆነናል አለ። የተቋሙ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው የ2017 በጀት ዓመት አፈጻጸምንና የ2018 በጀት ዓመት እቅድን በተመለከተ የኢትዮጵያ ጋዜጠኞች በሀያት ሪጀንሲ ሆቴል ዛሬ ነሐሴ 09 2017 ዓ.ም ጋዜጣዊ መግለጫ በሰጡበት ወቅት ነው። ተቋሙ የ2017 አብይ እቅድ ብሎ ከያዛቸው ጉዳዮች መካከል አዳዲስ ኃይል ፈላጊ ደንበኞችን ማፍራት ነበር ያሉ ሲሆን በበጀት ዓመቱም 501 ሚሊዮን 588 አዲስ ደንበኞችን በማፍራት ኃይል ለማገናኘት ስራ ሰርቻለሁ ብሏል። በዚህ ደረጃ ኃይል ያገናኘ አፍሪካዊ ሀገርም የለም ሲሉ ተደምጠዋል። በተያያዘ ዜና አገልግሎቱ በበጀት ዓመቱ ከ63 ቢሊዮን ብር በላይ ገቢ ሰብስቤያለሁ ብሏል። የኢትዮጵያ ኤሌክትሪክ አገልግሎት ከኃይል ሽያጭና ከሌሎች ልዩ ልዩ ገቢዎች 63.12 ቢሊዮን ብር መሰብሰቡን የተቋሙ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው አክለው ተናግረዋል። በበጀት ዓመቱ 43.9 ቢሊዮን ብር ከኃይል ሽያጭ መሰብሰቡን ዛሬ በሀያት ሬጀንሲ ሆቴል በሰጡት ጋዜጣዊ መግለጫ የተናገሩት ስራ አስፈጻሚው አፈጻጸሙም 96.7% መሆኑን ጠቁመዋል። ዋና ስራ አስፈጻሚው አያይዞም ከኃይል ፍጆታ የተገኘው ገቢ ከባለፈው ዓመት ጋር ሲነጻጸር 15% ብልጫ መኖሩን አመላክተዋል። ሌሎች ገቢዎች የተገኙት ከምሰሶ ኪራይ፣ ከማማከር አገልግሎት ያገለገሉ ንብረት በማስወገድ የተሰበሰቡ መሆናቸውን በመግለጫ ላይ ተጠቅሷል። በሌላ በኩል አገልግሎቱ በተገባደደው በጀት ዓመት ከኢትዮጵያ ኤሌክትሪክ ኃይል 15,000 ጊጋዋት የኤሌክትሪክ ኃይል ግዢ ሲፈጽሙ 97.7% በመሸጥ ለተጠቃሚ ደንበኞቹ ማድረስ ችያለሁ ብሏል። ወደ ቀጣይ መረጃችን ስናልፍ እነ ሉሲ ድንቅነሽ የአውሮፓ ጉዟቸውን ዛሬ ይጀምራሉ። ሉሲ ወይም በኢትዮጵያ ስሟ ድንቅነሽ እና የሰላም ቅሪተ አካላት በመካከለኛው አውሮፓ ማለትም የቼክ ሪፐብሊክ ጉዞዋ በዛሬው ዕለት ተጀምሯል። በቼክ በሚኖራት ቆይታም የኢትዮጵያን ምድረ ቀደምትነት በአዲስ መልክ እንደምታስተዋውቅ የቱሪዝም ሚኒስቴር ሰላማዊት ካሳ ገልጸዋል። በሽኝት መርሃ ግብሩ የቱሪዝም ሚኒስቴር ሰላማዊት ካሳ እና በኢትዮጵያ የቼክ ሪፐብሊክ አምባሳደር ሚሮስላቭ ኬሶክ ተገኝተዋል። ሚኒስትር ሰላማዊት ካሳ በዚህ ወቅት እንዳሉት ኢትዮጵያ በዓለም ከምትታወቅባት መለያ አንዱ የሰው ዘር መገኛነቷ መሆኑን ገልጸዋል። ይህንም ገጽታ ለመገንባት እንዲሁም ለዓለም ለማስተዋወቅ በርካታ ስራዎች መሰራታቸውን ተናግረዋል። ዛሬ ነሐሴ 9 2017 ዓ.ም የሉሲ ድንቅነሽ እና የሰላም ቅሪተ አካላት ወደ ቼክ ሪፐብሊክ ተጉዞ በፕራግ ብሔራዊ ሙዚየም ለሕዝብ እይታ እንደሚቀርብ ታውቋል። ቅሪተ አካላቱ በቼክ ሪፐብሊክ በሚኖራቸው ቆይታ አዲስቷን ኢትዮጵያ ገልጠው እንደሚያሳዩ ጠቁሟል። እንዲሁም የኢትዮጵያን ምድረ ቀደምትነት በአዲስ መልክ እንደሚያስተዋውቁ ሚኒስትሩ አመላክተዋል። በተጓዳኝም የሁለትዮሽ የንግድ ፎረሞች እና ሌሎች ሁነቶች እንደሚከናወኑም ገልጸዋል። የፕራግ ብሔራዊ ሙዚየም ዳይሬክተር ጄኔራል ሚካኤል ሎኮፕሽ በበኩላቸው የቅሪተ አካላቱ በሙዚየም ለእይታ መቅረባቸው ትልቅ ትርጉም እንዳለው ገልጸዋል። ቅሪተ አካላቱ በታሪካዊ ቦታ ላይ ለእይታ እንደሚቀርብ ጠቁመው ይህንን እውን ላደረጉ አካላት ከፍተኛ ምስጋና አቅርበዋለሁ ብለዋል። እንደ አውሮፓውያን አቆጣጠር በ1974 ዓ.ም ፈረንሳይ ፈረንሳዊ ማውረስ ሳይብና አሜሪካዊ ዶናልድ ጆሃንሰን አስደናቂ የሆነውን በከፊል ሙሉ የሆነው የሉሲን ቅሪተ አካል አዋሽ ወንዝ አቅራቢያ በሚገኘው በሀዳር ማግኘታቸው ይታወቃል። በሌላ ዜና ስንሻገር የኢትዮጵያ ምግብና መድኃኒት ባለስልጣን በህገወጥ ተግባራት ላይ የተሳተፉ 310 የምግብ ተቋማት መታገዳቸውን እወቁልኝ ብሏል። ባለስልጣኑ ዋና ዳይሬክተር ሄራን ገርባ በዚህ ወቅት እንደገለጹት ተቋሙ በ2017 በጀት ዓመት በምግብ፣ በመድኃኒት፣ በሕክምና መሳሪያዎች፣ በመዋቢያ፣ በትንባሆና በአልኮል ምርቶች ላይ የተጠናከረ ቁጥጥር አድርጓል። ከክልሎች ጋር በመሆን ባካሄደው የቁጥጥር ስራ አበረታታች ውጤት ማስመዝገብ ተችሏል ብለዋል። የህብረተሰብ ጤና ለመጠበቅ ባካሄደው የቁጥጥር ስራ በተለይ በምግብ ዘርፍ በቁጥጥር ወቅት የተለያዩ ህገወጥ ተግባራትን ማግኘት መቻሉን የጠቆሙት ዋና ዳይሬክተሯ ግኝቶችን መሰረት በማድረግ የተለያዩ እርምጃዎች መውሰዳቸውን አሳውቀዋል። ከህገወጥ ተግባራት መካከልም የመጠቀሚያ ጊዜያቸው ባለፈበት ጥሬ ዕቃ ምርት ማምረትና ባዕድ ነገር መጠቀም፣ ምርት ግብዓትን በአግባቡ አለመያዝ፣ በነፍሳት የተበላ የተበላሸ ግብዓት በማምረቻ ተቋማት መገኘት፣ በደረጃ መሰረት የተሟላ ገላጭ ጽሑፍ የሌላቸው ምርቶች ማምረት፣ የተከለከለ ጥሬ ዕቃ ተጠቅሞ ምርት ማምረት እና እንደ ግብዓት ያልተጠቀሙበትን ግብዓት ምርቱ እንዳለው አድርጎ በምርት ገላጭ ጽሑፍ ላይ መጻፍ እንደሚገኙበት አብራርተዋል። በመሰልና ሌሎችም ህገወጥ ተግባራት ላይ ተሰማርተው በተገኙ ምግብ አምራቾች፣ አስመጪዎችና አከፋፋዮች ላይ ተገቢውን እርምጃ እንደተወሰደ ያስታወቁት ዋና ዳይሬክተሯ 285 የጽሁፍ ማስጠንቀቂያ፣ 384 ስረዛ፣ 39 እሸጋ እና 310 የሚሆኑት ላይ የእገዳ እርምጃዎች ተወስዷልም ብለዋል። የኢትዮጵያ ምግብና መድኃኒት ባለስልጣን የህብረተሰቡን ጤና ለመጠበቅ ከባለድርሻ አካላት ጋር በመተባበር የሚያደርገውን ቁጥጥር በቀጣይም አጠናክሮ እንደሚቀጥል ዋና ዳይሬክተሯ አስገንዝበዋል ሲል ናሁ ቴሌቪዥን ዘግቧል። ወደ ቀጣይ ዜናችን ስናልፍ አንጋፋው ጋዜጠኛ መታሰሩን የድሬ ቲዩብ ምንጮች አሳውቋል። አንጋፋው ጋዜጠኛ አብዱልሰድ መሐመድ ከሰኞ ነሐሴ 5 ቀን 2017 ዓ.ም ማምሻውን ጀምሮ ሊያገኙት እንዳልቻሉ ቤተሰቦቹ ገልጿል። ባለቤቱ ለድሬ ቲዩብ እንደገለጸችው ጋዜጠኛ አብዱልሰድ ሰኞ ዕለት ቃሊቲ ትራንስፖርት ባለስልጣን የመንጃ ፍቃድ ፈተና ስለነበረው እዛው መዋሉን በግምት ከቀኑ 10 ሰዓት ተኩል ገደማ ከቃሊቲ ወደ 22 አካባቢ ወደሚገኘው ቢሮ ቢሄድም ቢሮ ሳይገባ መሰወሩን በስልክም ማግኘት እንዳልቻሉ ተናግራለች። ባለቤቱ አራተኛ ልጇን ወልዳ አራስ ቤት እንደምትገኝ የገለጸች ሲሆን መጥፋቱ እንደታወቀ የፌዴራል ወንጀል ምርመራን ጨምሮ የተለያዩ ፖሊስ ጣቢያዎች ቢያፈላልጉትም ሊያገኙ እንዳልቻሉ ጠቅሳለች። በተያያዘ ዜና ከቅርብ የስራ ባልደረቦቹ ባገኘነው መረጃ መሰረት ዛሬ ነሐሴ 8 2017 ዓ.ም ማምሻውን ቤተሰቦቹ ፈልገው ሊያገኙት ያልቻሉት ጋዜጠኛ አብዱልሰድ መሐመድ በፖሊስ ታጅቦ 22 አካባቢ የሚገኘው የሚሰራበት ቢሮ ፍተሻ መደረጉን ተረጋግጧል። ጋዜጠኛ አብዱልሰድ መሐመድ በተለይ በአስገምጋሚ ድምፁ ላለፉት 30 ዓመታት የሚታወቅ ጋዜጠኛ ሲሆን በኢትዮጵያ ቴሌቪዥን፣ ሬዲዮ፣ በኢቢኤስ ቲቪ፣ በአሃዱ ሬዲዮ እና እንዲሁም በተለያዩ የዩቲዩብ ገጾች በአንባቢነትና አዘጋጅነት በአሁኑ ሰዓትም በቅዳሜ ገበያና ተረክ አህዱ ላይ የሚተላለፍ እየሰራ እንደሚገኝ ነው ማወቅ ተችሏል። ስለ ጉዳዩ ከፖሊስ ተጨማሪ መረጃ ለማግኘት የተደረገው ጥረት አልተሳካም ሲሉ የድሬ ምንጮች አሳውቀዋል። ወደ ቀጣይ መረጃችን ስናልፍ በወረዳ ደረጃ ሲሰጥ የነበረው የግንባታ ፍቃድ እንደማይሰጥ እና መታገዱ ታውቋል። የግንባታ ፍቃድ አገልግሎት እንዳይሰጥ እንደታገደ ምንጮች አሳውቀዋል። የአዲስ አበባ ከተማ ግንባታ ፍቃድ ቁጥጥር ባለስልጣን ከዚህ በኋላ በወረዳ ደረጃ ምንም አይነት የግንባታ ፍቃዶች እንደማይሰጡ አሳውቋል። ከዚህ በኋላም የግንባታ ፍቃድ አገልግሎቶችን ለማግኘት ስትፈልጉ በክፍለ ከተማ መዘዋወሩንና በወረዳ ይሰጥ የነበረው አገልግሎት ሙሉ ለሙሉ በ11 ክፍለ ከተሞች ላይ መረጃዎቹን አሟልታችሁ የግንባታ ፍቃድ ለማግኘት እንደምትችሉ የአዲስ አበባ ከተማ ግንባታ ፍቃድ ቁጥጥር ባለስልጣን አስታውቋል። ወደ ቀጣይ መረጃችን ስናልፍ 49ኛ ዓመታቸውን ያከብራሉ ተብሎ የተጠበቁት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስራ ጉብኝት ወደ ሐዋሳ ማቅናታቸው ታውቋል። ጠቅላይ ሚኒስትሩ ሐዋሳ ተገኝተው በማህበራዊ ትስስር ገጻቸው መልእክት አስፍረዋል። መልእክታቸውንም ሙሉ ሀሳቡ እንደሚከተለው የሚነበብ ይሆናል። በቪየትናም የቶዮ የፀሐይ ብርሃን ኃይል ማመንጫ ፋብሪካ በነበረን ጉብኝት እና ከኩባንያው ፕሬዝዳንት ጋር በነበረን ውይይት ፀሐይ ብርሃን ኃይል ማመንጫዎችን በሀገራችን ለማምረት ተስማምተን ነበር። ዛሬ በሐዋሳ ኢንዱስትሪ ፓርክ በነበረን ጉብኝት በፓርኩ ከፀሐይ ብርሃን ኃይል ማመንጫዎችን እያመረቱ በመመልከታችን ደስታ ተሰምቶናል። ማምረቻው በከፍተኛ ጥራት ከፍተኛ ምርት የማምረት አቅም የተላበሰና በዘመናዊ የማሽን ስርዓት የሚሰራ ሲሆን የምርት ውጤቱ ለማኑፋክቸሪንግ የውጭ ንግድ ከፍተኛ አስተዋጽኦ እንደሚኖረው ይጠበቃል ብሏል።
አክለውም ጠቅላይ ሚኒስትሩ ሁለት ተጨማሪ ማምረቻዎች በግንባታ ሂደት ላይ የሚገኙ ሲሆን ወደ ምርት የገባውን ማምረቻ ስራ ሂደት ተመልክተናል። ይህ ስራ እሴት የተጨመረባቸውና ያስቀመጥናቸውን ግቦችና ፖሊሲዎች የሚያሳኩ ጨዋታ ቀያሪ ፕሮጀክቶች ላይ ትኩረት ከሚያደርገው ኢንቨስትመንት ስትራቴጂ ጋር የተጣጣሙ ናቸው ሲሉ መግለጻቸውን ከማህበራዊ ትስስር ገጻቸው ያገኘነው መረጃ ያመለክታል። በመጨረሻም የሲኖትራክ ተሽከርካሪ የጥራት ጉድለት ሳይሻሻል ወደ ሀገር ውስጥ እንዳይገባ መታገዱን የጉምሩክ ኮሚሽን እወቁልኝ ብሏል። የሲኖትራክ ተሽከርካሪ ያለበት የጥራትና የቴክኒክ ችግር እስኪያሻሽል ድረስ ወደ ሀገር ውስጥ እንዳይገባ መታገዱን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ የጥራት ጉድለት በየጊዜው የሰው ሕይወት ብሎም ንብረት እንዲጠፋ ምክንያት በመሆኑ አምራች ድርጅቱ ማሻሻያ እስከሚያደርግ ድረስ ተሽከርካሪ ወደ ሀገር ውስጥ እንዳይገባ መከልከሉን ነው የኮሚሽኑ የኮሚኒኬሽን ዳይሬክተር ዘሪሁን አሰፋ ለኢቢሲ ዶክስትሪም የተናገሩት። ክልከላው ከግንቦት 27 ቀን 2017 ዓ.ም ጀምሮ ተግባራዊ መደረጉን ገልጸዋል። በዚህ ከተጠቀሰው ዕለት ጀምሮ ምንም አይነት የማስገቢያ ፍቃድ እንዳልተሰጠ እወቁልኝ ሲሉ ጉምሩክ ኮሚሽን አሳውቋል። አድማጭ ተመልካቾቻችን ለሰዓቱ የያዝናቸው ትኩስ መረጃዎች እነዚህ ነበሩ። በቀጣይ መረጃ እስከምንገናኝ ድረስ መረጃዎቹን like፣ share፣ comment በማድረግ ለቻናላችን ድጋፋችሁን አሳዩ በማለት እንጠይቃለን። ሰናይ ጊዜ ይሆንላችሁ።